የተመከረ አይነት ነው እንጂ ትክክለኛ አማኝ አይደለም። እና ምንም በቃ የሃይማኖቱን ስርዓት በደንብ የሚያውቅ ሰው ነው ሰውየው ማለት ነው።
ተብሎ የተጠና የመንግስቱ በለጠ አይነት ታሪክ ነው።
የተጠና
እንግዲህ የመከላከያን ክስ እርስዎ በግልዎት እንዴት አዩት? ምክንያቱም አንዳንድ ሰዎች የዘገየ ክስ ነው የሚል አስተያየት ሲሰጡ ይደመጣሉ። ምክንያቱም ከዚህ በፊት እነዚህ ነገሮች ሲደጋገሙ ወይም ደግሞ ሲከሰቱ እርምጃ ቢወሰድ ኖሮ ይሄኛው ድርጊት አይፈጸምም ነበር። አንዳንዶች ደግሞ አሁንም አልዘገየም፣ ስለዚህ አሁንም ትክክለኛው እርምጃ የሚወሰድ ከሆነ ነገሮችን ማስተካከል ይቻላል። ነገር ግን አሁንም በክሱ ላይ እምነት የለንም የሚሉ ሰዎች አሉ። ምክንያቱም የሚያነሱት መከራከሪያ ምንድን ነው? ከዚህ በፊት ግለሰቡ በንፋስ ስልክ ላፍቶ ክፍለ ከተማ ክስ ተመስርቶበት ክሱ ተበስብሶ ቀርቷል። ስለዚህ አሁንም ምንድን ነው ዋስትናው ነው? እዚህ ላይ ግል አስተያየቶ ምንድን ነው?
መከላከያ በዚህ ሳይሆን ከሶ ውጤታማ መሆን የነበረበት ሰራዊቶቹ ወይ አባላቶቹን ከሶ ውጤታማ መሆን የሚችለው በዛኛውም በአሁኑም ነው። ተቋሙን ግን ከሶ ወይም ግለሰቡን አቶ እዩ ጩፋን ከሶ ወይም ነቢይ እዩ ጩፋን ከሶ ውጤታማ መሆን የሚችለው በዚህኛው ሳይሆን በዛኛው መንግስቱ በለጠን ይዘው አንጠልጥሎ ባቀረቡበት ጊዜ ወላይታ ላይ የመከላከያ ልብስና ቀይ ቦሌት ለብሰው እሱም ባጀቡበት በዛ መክሰስ ይችል ነበር። ለምንድን ነው እሱን የሚከሰው? አንደኛ ግለሰብን ለማጀብ አይደለም። የመከላከያ ፖሊስ እንኳ ቢሆን ጥሩ ነው፣ እንደው ጸጥታን ለማስከበር ነው ቢባል። መከላከያ ስራው አንድ ግለሰብን የመጠበቅ አይደለም። ቢጠብቅም የራሱን ኤታማዦር ሹሞች፣ ጀነራሎች በዛ በራሱ መዋቅር እንጂ ማን አዞት ነው እዛ ጋር የትኛው ጀነራል አዞት ነው የትኛው እዛ አዞት ነው ሄዳችሁ ጠብቁ ተብለው እዛ ጋር ሄደው ግለሰብን ለማጀብ ሄደው እዛ ጋር ነው መክሰስ የነበረበት። አንደኛ በምን ህግ ነው ደግሞ እንዲታጀብም የተደረገው? ይህ ሰውዬ ብዙ ጠላት አለው፣ የሚያጠፋው አለ ወይስ የሚፈጠርበት ነገር አለ? ለምን ይታጀባል? ሲታጀብስ ደግሞ በመከላከያ የሚታጀብበት ምክንያቱ ምንድን ነው? አሁን በመከላከያ የሚታጀቡ እንትኖች አሉ። ከፍተኛ ችግር ያለበት በረሃ ላይ እንትን ላይ እቃዎች እንትኖች ችግር በሚፈጥሩበት ጊዜ ለመተላለፍ ሰው ጉዳት እንዳይደርስ ዘረፋ እንዳይደርስ ሊታዘዝ ይችላል። እንደዚህ ከኪሳራ ለመጠበቅ ሰዎችንም ከጉዳት ለመጠበቅ አገር ሰላም በሆነበት normal አምልኮ ስርዓት በሚካሄድበት በሚሊዮን ህዝብ ተሰብስቦ እግዚአብሔርን የሚያመልክበት ስቴዲየም ላይ ሂዶ ማጀብ ለምን አስፈለገ? ለምን እንዲያጅቡ ጠራ ብሎ መክሰስ ይችል ነበር። በዚህኛውም ደግሞ እኔ አልጠራኋቸውም ራሳቸው ነው የመጡት ነው የሚለው በሰጠው ምላሽ ላይ ማለት ነው። እሱ ላይጠራ ይችላል። አምልኮ ሊመጡ ይችላሉ፣ መብታቸው ነው። እዚህ ጋር ወይ ለብሰው ወይ ሳይለብሱ ግን ወደ መድረኩ የመከላከያን አባላት በሙሉ ጠርቶ ያወጣ እሱ ነው። ያልጠራቸውም ብሎ ቢካድ እንጂ በንግግሩ ይክዳል፣ በምላሹ ይክዳል። ወይ በል ብሎት እዛ ውስጥ እንግዲህ መከላከያ ውስጥ ያለ የኛው እምነት ተከታይ እንዲህ ብለህ መልስ ስጥ ብሎ ወይም ሌላ ህግ አዋቂ እንዲህ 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 በል ብሎ አቀነባብሮ ነግረውት ሊናገር ይችላል። ይበል እንጂ ሰውየው ራሱ ነው የጠራው። የመጀመሪያው ሰው ወጣ፣ ለሱ ተናገረ። ከማን ጋር መጣህ አለው፣ አለ አለ። ሁለተኛውን የኦርቶዶክስ ነኝ ባዩ ሰውዬ ወጣ። ሲወጣ ሌሎቻችሁም ኑ ውጡ አለ። ጠርቶ እኮ ወደ መድረክ አውጥቶ ያንከባለላቸው በጠረባ በምን የጣላቸው እኮ እሱ ነው። እና አንዳንዶቹ ምንድን ነው ያሉ፣ በዛው በጀመርከው በዛው ጠረባ እንዳው የግብፅን ሰራዊት እንዳው በጣልክልን አሉት። እዛማ ቢሆን ቆንጆ ነበር፣ እዛ አይሄድም እንጂ። አንዳንዶቹ ደግሞ ብቀላ ነው አሉት። ልብስ የሚያለብሱህን ግብጾችን ለምን ትነካላችሁ ብለህ ለነሱ ይሄው እንዴት እንደማደርጋቸው ብለህ እያሳየሃቸው ነው፣ መከላከያውን እያዋረድክ አሉት። እዛው comment ላይ ገብቶ ማንበብ ይቻላል። እና ከሚያለብስ መጥቶ ከፕሮግራሙን ከሚካፈልልህ የሚያለብስ ግብፅ ስለሚበልጥ ለሱ ብለህ ነው በጠረባ እየዘረርክ እያዋረድክ ያሳየኸው።
ሌላ ደግሞ ወይ መኪና ግዙልኝ ወይ ሌላ ጨምሩልኝ ሊሆን ይችላል ብሎ ደግሞ comment አደረጉ። ይሄ ምንድን ነው የሚያሳየው? መከሰሱ በተመለከተ መከላከያ መጀመሪያውኑ መክሰስ ይችል ነበረ፣ ማስጠንቀቅ ይችል ነበረ። ድሮ እኮ ቅድም እንዳልኩት የመከላከያ ልብስ እኮ አይለበስም፣ ጫማው አይለበስም፣ እንኳን ያልሆነ ቦታ መገኘት። መከላከያ ልብስ ይዘህ አላስፈላጊ እቃ ወይም ሻንጣ ተሸክመህ መሄድ አይፈቀድም፣ የራሱ ትጥቁ ካልሆነ በስተቀር። እንደገና ደግሞ የመከላከያም ይሁን የፖሊስ ሰራዊት ልብስ ለብሶ ድራፍት ቤት መቀመጥ፣ በዛ መጠጥ መጠጣት ይችላል። ሰው ስለሆነ መብላት ይችላል፣ ማምለክም ይችላል፣ ጸሎትም መሄድ ይችላል። ልብሱን ቀይሮ ነው መሄድ ያለበት እነዚህ ቦታዎች ላይ እንጂ የአገሪቱን የመከላከያ ሰራዊት ለብሶ ድራፍት ብርጭቆ ቁጭ ብሎ በፌስቡኩ ላይ ተለጥፏል። እንኳን አምልኮ ቦታ እኮ የእናንተ መከላከያ ሰራዊት እኮ ድራፍት እየጠጣ ነው ልብሱን ለብሶ፣ እዛ በእግዚአብሔር ቤት ሂዶ ቢንከባለል ምን ችግር አለው ብሎ ደግሞ እየለጠፉ ነው። የአረቦቹ መከላከያ ልብስ ለብሰው የራሳቸውን የሀገራቸውን ሰራዊት ልብስ ለብሰው ሲሰግዱ ያሳያሉ። የኦርቶዶክስ ሄደው እዛ ሲያጅብ ታቦት ሲወጣ ግራና ቀኝ የቆሙትን ያሳያል። ቆመ እንጂ አልተንከባለ፣ በዚህ ልክ አልተዋረደም። ከበሮ የሚመታው መከላከያ ልብስ ለብሶ እሱን ያሳያሉ። እነዚህ ደግሞ ከበሮ መምታቱም ትክክል አይደለም። መምታት ካስፈለገበትና ዲያቆን ከነበረ ያንን አውልቆ ሌላ ልብስ ለብሶ መጥቶ ወይም የቤተ ክህነት ልብስ አለ አይደል፣ እሱን ለብሶ መምታት ይችላል እኮ፣ ምንም ችግር የለውም። እና እሱም ትክክል አይደለም እዛ ጋር። ይሄ አሁን የሰራዊት የውጊያ ወይም ደግሞ የሰራዊት የመከላከያ ልብስ እንጂ የአምልኮ ልብሶች አይደሉም እነዚህ። እዛም ቢሆን ልክ አይደለም። እዛ ስለሆነ እዛ ትታችሁ እኛ ጋር ለምን መጣችሁ፣ ኦርቶዶክስ ስለተደረገ እኛ ጋር መደረግ አለበት የሚለው አባባል ትክክል አይደለም። ያኛው መታረም አለበት፣ እዚህ ጋር የፕሮቴስታንቱ መታረም አለበት እንጂ እዛ ጋር ስላደረገ እዛ ጋር ስህተት ስለተሰራ እኛ የምንድገም የሚለው፣ እዛ ጋር ድራፍት ይዞ መከላከያ ልብስ ለብሶ ድራፍት ይዞ ቁጭ ስላለ እዚህ ጋር ይሄንን ያድርግ የሚለው መከራከሪያ logic ትክክለኛ አይደለም ነው። እና ይሄ ክሱ እንግዲህ መከላከያ የሚያዋጣው ከሆነ ያው መክሰስ ይችላል። የራሳቸው ሕጎች ይኖራሉ። እንደዚህ አይነት ከአገር ጉዳይ ጋር የተያያዙ ምናልባት የሕግ ባለሙያዎች የበለጠ ሊያውቁ ይችላሉ ከኔ ይልቅ። ከአገር ጋር የተያያዙ ነገሮች እንደዚህ በዚህ ልክ ጠርተህ አውጥተህ ለራስህ የሃይማኖት ጥቅም ወይም የዝና ክብር consumption ስታደርገው፣ ለዛ ግብአት ስታደርገው፣ ላልተፈለገ ዓላማ ስታውለው ምን ቅጣት ያስከትላል የሚለው እዛው አንቀጹ ላይ ይኖራል። ወኔ ኖሮት ከሳሽ ከተገኘ። እኔ እንደማስበው ግን የሚከሰስ አይመስለኝም። ለምንድን ነው? አድበስብሰው ነው የሚተዉት። ከዚህ በፊትም አንተ እንዳልከው ተድበስብሶ ነው የቀረው። ሊጣራ ሁሉ ነገር ካለቀ በኋላ document ኡ እንዲወጣ ተደርጎ ክሱም እንዲቆም ተደርጎ ከላይ ከባለስልጣን ከተባለው ከላይ አካል ነው የታዘዝነው ነው የሚሉ ስትጠይቃቸው ከባድ ወንጀል ነው ያስቆምበት ሁኔታ የቆምበት ሁኔታ አለ። ይሄንንም በዛው መልክ ነው የሚያስቆሙት እንጂ አይቀጥሉበትም አሁንም። እና ይሄ አሁን ሌላው ላይ እንደሚወሰደው እርምጃ እዚህ ጋር አይወስዱም ማለት ነው።
ከዚህ ጋር በተያያዘ እንግዲህ መከላከያ እከሳለሁ በህዝብ ግንኙነቱ በኩል እከሳለሁ የሚለውን አቋሙን ካሳወቀ በኋላ ነቢይ ጩፋ መግለጫ ሰጥቷል። መግለጫውን አይተውታል?
አይቻለሁ።
አንደኛ መግለጫውን በተመለከተ የግል አስተያየቶትን እንደ እምነት መሪ ቢሰጡኝ ደስ ይለኛል። ሁለተኛ እሱ መከራከሪያው ምንድነው? እውነትን መናገር እንዴት ያስከስሳል የሚል እንድምታ ወይም ደግሞ ድምጸት ያለው መግለጫ ነው የሰጠው እና መግለጫው እንዴት አዩት?
መግለጫው ጥሩ ነው። እውነቱን ለመናገር ከሆነ በጣም የተጠና፣ በአዋቂ ተዘጋጅቶት እንዲበል እንዲያትበል እንዲበል እንዲያትበል ተብሎ የተሰጠው ነው። ከሕግም ከእምነት አንጻርም ከምን አንጻርም አዋቂዎች ያዘጋጁት ነው እሱ የተናገራቸው። ግን እዛው መግለጫ ውስጥ መግለጫው መጥቶ ማምለክ መብቱ ነው፣ ማንም አይከለክለውም፣ እኔ አልጠራኋቸውም፣ መጥተው እዛ ላይ ያመልኩ ደግሞ እኔ አይደለሁም ያደረኩት እግዚአብሔር ኃይል ነው ምናምን የሚል አለ። እሱ ያጠፋቸው ሁለት ነገሮች አሉ። ሌላው የእሱ ጥፋት አይደለም፣ እሱ እንዳለው ትክክል ነው፣ ጋር አለው። ሁለት ስህተቶች ግን እዛ መግለጫ ውስጥ ጥፋቶቹን ለመሸፈን የሞከረበት ምንድን ነው? አንደኛ እኔ ጠርቼ ወደፊት አላወጣኋቸውም፣ እኔ አልጠራኋቸውም ነው የሚለው እሱ። ራሳቸው ነው የመጡት፣ አትምጡ ማለት ደግሞ አይችልም። እኛ ቤተክርስቲያን ከፍተን መቀበል ነው ስራችን ነው የሚለው። ሰዎቹ ለአምልኮ ይምጡ እንጂ እሱ እንዳለውም ቢሆን ጠርቶ ለቃቅሞ ወደፊት ያወጣ መከላከያን በሙሉ እሱ ነው። ለምን ከሌሎች ሰዎች ቀላቅሎ እንኳ ቢያደርግ እኮ ጥሩ ነው። እነሱም ብቻ ቀላቅሎ ወደፊት አውጥቶ ማነው ጠርቶ መርጦ ሲተነሱና ነው እናንተም እናንተም ተብሎ ሲገቡም ፊት ለፊት ተሰጥቷቸዋል መቀመጫ። እንደተጠሩ የሚታወቀው VIP ቦታ ነው የተሰጣቸው። ለየት ያለ ቦታ ነው የተሰጣቸው። ህዝብ መሀል አልተቀመጡ። ከህዝብ መሀል እኔ እቺ word ተጠቅሟል እዛ ላይ እቺን ቃል፣ እኔ ከህዝብ መሀል ጠርቼ አላወጣቸውም አለ። ግን እሱ ራሱ ነው ጠርቶ ያወጣቸው። ናስቲ ብሎ አንደኛውንም ሁለተኛውንም ቀጣዮቹንም የቀሩትን ስድስቱን እስቲ ኑ እናንተም ያለው እሱ ነው። እዛው ላይ ያለ እሱ የለቀቀው ላይ አንድ ስህተቱ ይሄ ነው። አላረኩም ያለው እሱ ያደረገው ማለት ነው። ለምን ለይተህ እሺ አምልኮ ይምጡ፣ ለምን ለይተህ ከህዝቡ መሀል አወጣቸው? አውጥተህ ደግሞ በዛ ልክ ለምን አዋረድካቸው? ለምን መሬት ማንከባለል አስፈለገ? ለምን እንደዚህ መከላከያው ልብስ ለብሰው አዋራ ውስጥ እንዲንከባለሉ? በእርግጥ ለውጊያ መንከባለላቸው አይቀርም፣ ምን ችግር አለው? በዚህ መንፈስ አይደለም። ያኛው ለስራ ነው፣ ለተጠሩለት ዓላማ ነው፣ የተሰለጠኑበትም ነው። ይሄ ግን ለዛ ዓላማ ለዛኛው ለቆሙለት ዓላማ ለማሸነፍ ለእንትን አይደለም ሰዎቹ እንትን እያሉ ያሉት። አንድ ይሄ ነው። ሁለተኛው ደግሞ ሚዲያ ላይ ለምን ለቀቀ? ሚዲያ ላይ እንደሚለቀቅ ይታወቃል፣ እኛ ጋር እንደሚቀረጽ ብሎ ነው የተናገረው። ጠርቶ አውጥቶ ሚዲያ ላይ በዛ ልክ መልቀቅ ለምን አስፈለገ? ጥሩ ሊመጡ ይችላሉ። ተጸለየላቸው፣ አጋጣሚ ነው፣ ተገጣጠመ። አይ ይሄ ነገር ከሀገር ክብርም አንጻር አሁን ካለው ሁኔታ አንጻር የመከላከያ ሰራዊት የራሱ ሕግና ደንብም ስላለው እኔንም ነገ ሊያስጠይቀኝ ይችላል። ባያስጠይቀኝም ደግሞ እኔ መከላከያውን ለሚዲያ consumption ለሚዲያ ፍጆታ አርጌ ከምጠቀመው ይልቅ የአገሬ መከላከያ እኔ ቦታው ላይ ተገኝቼ ዳር ድንበር እንኳ ባልጠብቅ፣ እኔ እንኳ ባልዋጋ፣ እነዚህ የሚዋጉትን አክብሬ ባለቅ በዚህ የሚመጣው ጥቅም ይቅርብኝ፣ ሰው አይቶ አይምጣ፣ በዚህ በኩል ሌሎችን አይቶ ይምጡልኝ ማለት ይችላል። ሆን ብሎ ነው የለቀቀው። ሆን ብሎ ነው ጠርቶ ያወጣው። ሁለቱንም ጊዜ እንግዲህ ሆን ብሎ ጠርቶ ካወጣ፣ ሆን ብሎ ሚዲያ ላይ ከለቀቀ እና ለራሱ ያልተገባ ጥቅም ሊያገኝበት አንድ ወንጀል የተገባ ብቻ ያልተገባ ጥቅም ለማግኘት የምታደርጋቸው የወንጀል ሂደቶች አሉ። ያልተገባ ክብር ለማግኘት የሌላውን ክብር ስትነካ ወንጀል ነው። ያልተገባ ክብር ለማምጣት ብለህ የአገር ክብር ስትነካ፣ የተቋም ክብር ስትነካ ወንጀል ነው። በትክክል የሚከስና የሚጠይቅ ካለ ማንም ሰው እኮ መጠየቅ አለበት። የማይጠየቅ ከህግ በላይ ሊሆኑ የሚችሉ ሰዎች immunity፣ የተለየ immunity ሊኖራቸው የሚችሉ ሰዎች መኖር የለባቸው። ማንኛውም ሰው ልክ እንደ አሜሪካው ፕሬዚደንት ማን ነው ይሄ ባለፈው የወረደው
ትራምፕ፣
እንደ ትራምፕ ይከሰሳል እንደተባለው ደግሞ ማናት እቺ የፈረንሳይ ፕሬዚደንት እንደተከሰሰና ውሳኔ ሁሉ ተፈርዶ ተሰጥቶበታል። እንደተሰጠው አይነት ጠቅላይ ሚኒስቴሩም እኮ እንዲያው የአፍሪካና የኢትዮጵያ ሕግ ነው እንጂ ከሕግ በታች ናቸው። ሕግ በላይ ከሆነ፣ ሕግ ገዢ ከሆነ ጠቅላይ ሚኒስቴሩ ጭምር እሳቸውም ይናገራሉ ብዙ ጊዜ ከሕግ በታች ናቸው። ፕሬዚደንቷ ጭምር የኢትዮጵያ የፌዴራል ፕሬዚደንት ከሕግ በታች ናቸው። Immunity አላቸው። ለሀገር ክብር ሲባል የማይከሰሱ አሉ። እስከ ምንድን ነው የማይከሰሱት? የት ነው የማይከሰሱት? የሚል ደንቦች ደግሞ አሉ። የፓርላማ አባላት አይከሰሱም፣ immunity አላቸው። ግን እስከ ምን ድረስ የሚለው ነገር ደግሞ አለ። እስከ ምን ድረስ ነው? ምን እስኪያደርጉ ነው የማይከሰሱት? የፍርድ ቤት ዳኞች ቀጥታ አይከሰሱ፣ immunity አላቸው።
ግን እሱ immunity ው የሚነሳበት ደግሞ የህግ ስርዓት ደግሞ ተቀምጧል። ለእነዚህ ማን ነው immunity የሰጣቸው? እንዳይከሰሱ ማን ያደረጋቸው? ማን ነው ከህግ በላይ ያደረጋቸው? ከህግ በላይ immunity ያላቸው እንኳ ያለመከሰስ መብት የተሰጣቸው እንኳ ይነሳል። ባለፈው እኮ የትግራይ የፓርላማ አባላት ለመክሰስ ሲፈለግ ያለመከሰስ መብታቸው ነው ፓርላማ መጀመሪያ ያነሳው። ቀጥሎ ወደ ክስ ነው የገባው። እነ ዶክተር ባሌማ ምናምን የሚባሉትን ሲከሰሱ እንደሱ ተደርገው ነው ወደ ክስ የቀረቡት። እነዚህ ደግሞ ያውም immunity ሳይኖራቸው የማይከሰሱበት ምክንያት ምንድን ነው? ከባለስልጣን ለምን ከኢታማጆር ሹሙ ጋር ግንኙነት አይኖራቸው? እሳቸው ጋር ወዳጅ ስለሆኑ ከህግ በላይ መሆን የለባቸው። ማንኛውም ሰው የማፊያ group ተደራጅቶ ደግሞ ይሄን ያደረገውን ማስፈራራት የለበትም። አሁን ብዙ ነገር አንደኛ ባለስልጣን መጠቀም አለ፣ ሁለተኛ የማፊያ አይነት አደረጃጀት ስላለ ሰዎችን ማስፈራራት አለ። ሶስተኛ ደግሞ በጉቦ ገንዘብ በመስጠት ከወንጀል ነፃ የመሆን አካሄድ አለ። አራተኛ ሚዲያን ተጠቅሞ ፌስቡኮች በሙሉ ተከፍለው ነው ሰሞኑን ሲጮሁ የነበሩት። የተከፈላቸው ልጆች ሁሉ ነው ያውቃለሁ። ይከፈላቸዋል። ከዛ በኋላ ፕሮቴስታንት እያላችሁ ጩሁ፣ በቃ እኛ የወንጌል አማኞች ሃይማኖቱን መስደብ ነው፣ ሃይማኖቱን መቃወም ነው፣ ጥላቻ ነው፣ ምናምን ነው ምናምን ነው ይላሉ። ምንም ከሃይማኖት ጋር የሚያገናኘው ነገር የለም። ይሄ ሰው በግሉ በሰራው ወንጀል በግሉ ነው የሚጠየቀው። ከሃይማኖት ጋር የእሱን የሚያገናኝ የፕሮቴስታንት እምነት ደግሞ አይወክልም። እሱ በግሉ ነው። በግሉ ላበላሸው በግሉ፣ የፕሮቴስታንት እምነቱ ፕሬዚደንት ካበላሹ በግላቸው ወንጀል ከሰሩ በግላቸው ነው መጠየቅ ያለባቸው። ሃይማኖቱ ነው የሚባልበት ምንም ምክንያት የለም ማለት ነው።
ከዛ ጋር መያያዝ የለውም።
አያያዝም። ግን ሚዲያውን እንደዚያ ሲጠቀሙ ዘመቻ ነው ያደረጉት። አንደኛ ባለስልጣናትን ለማስደንገጥ፣ ከሳሾችን ለማስደንገጥ፣ ቲፎዞ ለመሰብሰብ፣ እንደገና ደግሞ በእንትን ያሉትን ሰዎች እዛ ላይ የሚሰሩትን በቃ ይሄ ነገር ወዳልተፈለገ ነገር ሃይማኖት ግጭት ውስጥ እንዳይወስድ ምናምን ብሎ ሌላውም እንዲፈራ የኦርቶዶክሱ ሙስሊሙ ምኑ ከዚህ በፊት ሙስሊሞች ከሰዋል በዚህ ዙሪያ ላይ የእኛን እንትን አስለብሰው እዛ ጋር አውጥተው እስልምናን እያስካዱ እንደሱ እያደረጉ ብለው እነሱ እንዲያውም አንድም እስላም investigate ሲደረግ የሄደ ሰው የለም። ሂጃቡ የሚለበሰው ጥቁሩ ልብስ ማለት ነው የሴቶች ምናምን እዛው ሰፍተው store አስቀምጠው ከዛ ወስደው እያሰፉ እያስመሰሉ ነው የሰሩብን ብለው ሚዲያ ላይ በጣም ሲጨፈጭፉ ነበር እየወጡ እና ሙስሊሙ ማህበረሰብ ይጠንቀቅ ከዚህ እያሉ እየተናገሩ ነበር። እና እንግዲህ ሰዎቹም ለብሰው ሊሄዱ ይችላሉ። እነሱ እንዳሉትም ላይሆን ይችላል። እሱ ግን በየእንትኑ ስትናገር አሁን የሃይማኖት ግጭት ይመጣል ብሎ ሰው እንዲፈራ ማን ነው ሂዶ ለሱ እሱ ለሰራው ስህተት እሱ ላጠፋው ጥፋት ማን ነው ሂዶ በመንጋ የሚጣላለት ሃይማኖት የተነካ ብሎ ማን ነው ጭንቅላት የሌለው ማን ነው የማያስበው? እኔ ለሰራው ስህተት የፕሮቴስታንት እምነት በቃ ሊነካ ነው ተብሎ በፕሮቴስታንት ልክ በብሔር እንትን ስር ሂዶ እንደሚሸጎጡ ህወሓት እዚህ ሲነካ የትግራይ ህዝብ ስር ሂዶ እንደገባ ማለት እኮ ነው። ሸኔ ወይም ኦነግ ሸኔ ብለው ሲነካ እሱ ደግሞ የኦሮሞ ህዝብ ስር እንደሚደበቅ ማለት ነው። ወይም አብን ሲነካ ሂዶ አማራ ስር እንደሚደበቅ በብሔር የተደራጁቱ የፓርቲ እንትኖች በብሔር ስር ነው ሂዶ የሚሸጎጡት። ይሄ ደግሞ መጥቶ ሃይማኖት ስር ጠፋ አጥፍቶ እኔ ፕሮቴስታንት ነኝ፣ ሃይማኖታችን ድሮ እንትን አለው፣ ይገፋል፣ ይጠላል፣ ይሰደባል፣ አሁንም ያንን ሊያመጡብን ነው። እናንተ ባለስልጣኖች የኛ አባላት አይደላችሁም፣ የፕሮቴስታንቶች አይደላችሁም፣ እንዴት ዝም ትላላችሁ? የድሮውን እኮ ሊያመጡብን ነው፣ እንደ ድሮ upper hand ኡን ይዞ ሊቀጥሉ እኮ ነው ምናምን ብለው እነሱንም ሂዶ confuse ያደርጋሉ። እነሱ በሁለት ምክንያት ለእነሱ ሀሳብ ሊገዙ ይችላሉ። አንደኛ እውነትም ሊመስላቸው ይችላል። በፊትም ጭቆና ውስጥ ግፊት ውስጥ ተጽዕኖ ስር ስለነበር እንዴ ያንን ሊደግሙብን ነው እንዴ ሊሉ ይችላሉ። Power ኡም እጃቸው ስላለ የልብ ልብ ሊሰማቸው ይችላል። ሁለትም ደግሞ ሊያፍሩም ይችላሉ። በቃ ሰውየው መጥቶ ለምኖ በቃ ይሄን ነገር እስቲ እንደምንም አድርጋችሁ ባካችሁ አቀዝቅዙና አለፉት ምናምን አይነት ሊሉ ይችላሉ። እንዳው ልመና ሲበዛብህ አንተ እንዳው እንትን ትል የለ ያ ነው። በሶስተኛ ደረጃ ደግሞ ይሄ ምርጫው ምናምንም ስላለ ሚዲያን ስለሚጠቀሙ እነዚህ ሰዎች ምርጫው ላይ ተጽዕኖ ሊያደርግብን ይችላል። ስለዚህ ሰው እንትን እንዳይሉብን እባካችሁ እስቲ ይለፍ ሊሉ ይችላሉ።
ሳይከሰስ እንኳ ቢያልፍ በእነዚህ ምክንያቶች ነው እንጂ የሚያልፈው ወንጀል ጥፋት ስላልሰራ አይደለም ማለት ነው። አሁን ሀገሪቱ ጥሩ ሁኔታ ላይ አይደለችም። የምርጫ ችግር አለ ከፊት፣ ምንም አይነት ነገር አትነካኩ፣ ምንም ነገር እንዳይበላሽ ተብሎ ከላይ የሚሰጥ መመሪያ አለ። ከዚህ የተነሳ ነገሮቹ hold ሊደረግ ይችላል። እኔ አንድ ጊዜ እንደዚህ አይነት ከአንድ ሃይማኖት ተቋም ጋር የሆነ ወንጀል ተፈጸመና የፌዴራል ፖሊስ ወንጀል ምርመራ forensic ሄጄ ከሰስ የሐሰት ሰነዶች የተዘጋጁ ነበሩ። አቀረብን። Original ኡ ይምጣልን አልን። 2002 ነው፣ 2002 ላይ ነው አንድ ምርጫ የነበረው ነው፣ 2000 ላይ ነው።
2000፣ 2002።
አዎ፣ እንደሱ ላይ የነበረ ነው። ምርጫው አልቆ በ2 ዓመቱ ሂዶ ሰዎቹን ያዙ። እኔ አጋጣሚ ጋምቤላ ነበርኩኝ። እዛ ምን ሰዎቹ ደወለልኝ አንድ ወዳጅ፣ እንዴ ምን ነው ሰዎቹን አሳሰርክ አለ። ከ2 ዓመት በፊት እኮ ነው። ያኔ ለምንድን ነው ዝም ያሉት? የምርጫ ጊዜ ስለነበረ ስላልተፈለገ አለፈ መንግስት ማለት ነው።
ያን ነገር ማበላሸት ስላልተፈለገ።
ኧረ በፍጹም እኔ አልከሰስኩም፣ እኔ ረስቼዋለሁ። እንግዲህ የ2 ዓመት እንዴት ታስታውሳለህ? እምቢ ሲሉ ተውን እኛ። ከ2 ዓመት በኋላ ሰዎቹን ይዘው በፓትሮል መኪና አድርገው ማዕከላዊ ወስደዋቸዋል። ያው ማዕከላዊ ነው የሚባለው አዲስ አበባ ፌዴራል ፖሊስ ኮሚሽን አዲስ አበባ እንትንም አለ እዛ። እና ያው ሰዎቹም ተደናግጠው ኧረ እኔ አይደለሁም አጣሩ ሲል፣ አይ አንድ ጊዜ አንተ የከሰስከው የሐሰት ሰነድ አዘጋጅተው ሰዎቹ የሌላ አካል ንብረት ወደ ራሳቸው ለማዞር ባደረጉት ያልፈረሙ የሞቱ ሰዎች ናቸው። እነሱ የፈረሙ ብሎ አስመስለው ፈርመው እኔ ፊርማ በ forensic ይጣራ ብዬ ነው ያቀረብኩት። የእነዛ ሰዎች ፊርማ original ኡ አለ፣ ሌላ ሰነድ ላይ የፈረሙት፣ አሁን የፈረሙት ደግሞ ፊርማ ተብሎ የቀረበው አለ፣ እሱ ይጣራ ብዬ ነው ያቀረብኩት። ይሄን ወንጀል ከ2 ዓመት በኋላ ነው መንግስት ሄዶ እንደገና ሰዎቹን ይዘው investigate ያደረገው ማለት ነው። ልክ አሁን ወንጀል የሰሩ ሰዎች ምናልባት መንግስት እንኳን ለምርጫ ብሎ ቢዘገይ፣ አገር ካለችበት ሁኔታ ጋር ቢዘገይም ይሄ የማይቀር ነው። ጥፋት በሚሰራበት ቆይቶም ቢሆን አይቀርም ማለት ነው።
ቆይቶም ቢሆን ከህግ ተጠያቂነት አይደለም ነው።
ማምለጥ አይቻልም።
እንግዲህ ዋና ዋና ነገሮችን አንስተናል ቄስ ግርማ። ግን እንደ መጨረሻ ጥያቄ እንዲህ አይነቱ ነገር ወደፊትም እንዳይቀጥል ምን መደረግ አለበት? በዚህ እንዝጋው። ምክንያቱም እንግዲህ ከዚህ በፊትም እንደዚህ አይነት ጉዳዮች ላይ almost ከዓመት በላይ ተሰርቷል። የታየ ውጤት የለም። ወንጀሎች ተሰርተዋል። ሊያውም አሳማኝ በሆነ ሁኔታ መረጃዎች ተሰብስበዋል። የሰዎች ምስክርነት እንግዲህ ፖሊስ ጣቢያ በቀን ሁለቴ እየተመላለሱ ቃላቸውን የሰጡ ሰዎች፣ ያውም ምስክር ቢሆን በራሳቸው የደረሰውን ወንጀል የተናገሩ ሰዎች አሉ። እስካሁን ግን ምንም የታየ ወይም የተወሰነ እርምጃ የለም። አሁን በዚህ መልኩ የሚቀጥል ከሆነ ነገ ከነገ ወዲያ ሊፈጠር የሚችለው ነገር መተንበይ ያን ያህል ከባድ የሚሆን አይደለም። ስለዚህ እንደዚህ አይነት ነገር እንዳይቀጥል ምንድን ነው መደረግ ያለበት?
እንዳይቀጥል መደረግ ያለበት በእኔ እምነት አንደኛ መጸለይ ነው። ከሰው ፍርድ ሲጠፋ እግዚአብሔር ራሱ ይፈርዳል። የእግዚአብሔር ፍርድ ደግሞ ከባድ ነው። አይቻልም የተባለው እግዚአብሔር ገልብጦ አፈር ድሜ ሲያግጠውና ሲያጠፋው አይተናል በዘመናችን። አሁን እኔ በደርግ ጊዜ ነበርኩ። ደርግን እኔ ማንም ሰው የሚችል የሚገለብጥ አይመስለኝም ነበር። እና በማይታወቅ መልክ እግዚአብሔር ጸጉሩ የተንጨባረረ ያኔ የመጡበትን context ነው የማወራው። ያ ነው አይምሮዬ ውስጥ ያለው። ጸጉራቸው የተንጨባረረ ቁምጣ የለበሱ ምና እንደዚህ ሰዎች ክላሽ ታጥቀው መጥተው በቃ እነዚህ ናቸው ምናምን ሲባል፣ ያኔም ሲነገረን actually እንደ ጭራቅ ነበር የሚነገረን። የወያኔ ሻዕቢያ እንዳትመጣባችሁ እንትን ነው፣ የሆነ ሰው የሚበላ አድርገው ነው የሚስልብን ደርግም። Anyway አልፎ ሰዎቹም ሲመጡ ልክ እንደተባለ ነው የሚመስሉት። ተገረሰሰ፣ ጠፋ። እነዚህ አሁን ጸጉራቸው የተንጨባረሩ ሰዎች ደግሞ ጸጉራቸውን አስተካክለው ቁምጣቸውን ቀይረው እንትናቸውን ይረው ስልጣን ላይ ወጥተው፣ እኔ አካባቢ የተደረገ ነገር ምንድን ነው? ይሄ የመንግስት ቢሮ አለ። መንግስት ቢሮ ውስጥ የ sink ሽንት ቤት መቀመጫ የለም፣ ውሃ አለበት እዛ ስለማይጠቀሙበት ሰዎቹ ብዙ ውሃው ንጹህ ነው እና በሶውን አምጥተው አንዱ ታጋይ እዛ ውስጥ ጨመረ። አበስብሶ ሊበላ ውሃ መስሎት ማለት ነው። ንጹህ ነው መሰለኝ እዚህ ጨምረው ምናምን እያለ ጨመረውና ከዛ የሆነ አንዱ ደግሞ መጥቶ ነካ ሲያደርገው ይዞት እልም አለ። ያን ያህል ከእንትን የራቁና እንትን ሰዎች የነበሩ ናቸው። ያ መጥተው ባለ ሀብት ሆነው ባለ ፎቅ ሆነው፣ ምናልባትም የፎቅም የነሱ ሊሆን ይችላል፣ አናውቅም።
እንደዛ ሆነው በዛ ደረጃ ላይ ደርሰው ማን ይችላቸዋል? አቶ መለስ ዜናዊ ያ ሁሉ ሲያደርጉ እኔ አቶ መለስን በግል በእንትናቸው በብዙ ነገር ወዳቸዋለሁ። ጥላቻ ኖሮኝ አይደለም፣ እንዲሁ የእግዚአብሔርን ስራ ለመናገር ነው። የጉብዝናቸው ጥንካሬያቸው አለ። በተንኮላቸው እንዳለ ሆኖ፣ አጥፊነታቸው እንዳለ ሆኖ አፍሪካና ዓለም ያደነቀው part ደግሞ አለ። ኢትዮጵያዊ ስለሆነው በጠቅላላ ወደ ሌሎቹ ስንሄድ የእኛ መሪ ናቸው ብለን ነው ኮራ ብለን እዚህ ያጠፉንን የበደሉንን ሳናነሳ ስለሳቸው ሲነሳ ስለ አፍሪካ እኮ የተከራከረ ምናምን ሲባል መለስ ዜናዊ እኔ እኮ ነው ምናምን ትላለህ። ልክ ኃይለ ሥላሴ አፍሪካ ህብረት አቋቋም የእኔ መሪ እኮ ናቸው እንደምትለው ማለት ነው። ኃይለ ሥላሴን የሚጠላ አለ፣ እነሱ አይወዷቸውም ነበረ። መለስን የሚጠላ አለ። እኔ ደግሞ መለስን እንዳለ አልጠላውም። ጥሩ ስራውን እወድለታለሁ፣ መጥፎ ስራውን ነው የምጠላው። በሰውነቱም ሳይሆን በድርጊቱ ማለት ነው። እሳቸው ከመሞታቸው 6 ወር በፊት አንድ ሰው ታሰረ። የእኛ ቄስ ያሳሰሩ ሰዎች ተጣልተው ነው። ተጣሉና ኦነግ ነው ብሎ ጠቆሙት። ሰውየው ከእኔ ጋር ነው የሚሰራው። ሰውየው ማዕከላዊ ታሰረ። በጣም አዘንኩ ነው ያለቀስኩ። ማለት ሰውየው እዛ ነገር ውስጥ የለም እነሱ የሚሉት ውስጥ በዛ ታስሮ የአራዳ ፖሊስ ጣቢያ በቀኑ አራዳ ፍርድ ቤት ሲቀርብ ለሁለት ለሁለት በካቴና ታስረዋል ከሌላ ጋር። ሳየው ደነገጥኩ። በቃ ሰውየው የለም፣ ደንግጧል፣ ከስቷል። ደበደቡት መሰለኝ። በቃ የሆነ ኋላ ሰማው እንደደበደቡት። ፖሊስ ሲያይ እንትን ሂደን በቆጂ ለአገልግሎት ሂደን አብረን እየሄድን ጠፋ ከኔ አጠገብ። የት ሄደ ቄስ ምናምን ብዬ ዞሬ ሳይ የለም። ምን የት ሄደ ብለን ቆም። ከዛ ትንሽ ቆይቶ መጣ። እንደ ምን ሆነ ነው የት ገባህ አልኩት። እኔ ሽንት ቤት ምናምን ሄደ መስሎኝ ነው። እነዚህን ሰዎች አይቼ አስጠልቶኝ ነው። ፖሊስ ሲያይ ዞር ብሎ ይደበቃል። እንትን ግድግዳ ስር ምናምን
Trauma ው ውስጡ አለ ማለት ነው።
መከላከያው ተሳስቶ የሄደውም አሁን ይሄንን ሲሰማ ወይም የሆነ ነገር ሆኗል ሲባል ተመልሶ በዛ ልክ አይሄድም። ነገሮች እየተስተካከሉ ይሄዳል። እነሱም ደግሞ እንደዚሁ እያሉ እየተስተካከሉ ይሄዳሉ። አንድ ሁለተኛ ደግሞ ይሄ የሚያደርጉት ነገር ልክ እንዳልሆነ ሲገባቸው ወይም ሲጠግቡ ያቆማሉ። ተቃውሞ ሲበዛባቸው ተቃውሞ ምን ያደርገኛል ብሎ ሊያስብ ይችላል አንድ ሰው። ተቃውሞ ለጊዜው ለመከላከል እንበል እንጂ ተቃውሞ ምንም ያደርጋል። እኔ አይቻለሁ። የወያኔ ስርዓት ወይም ህወሓት ስርዓት ሲገረሰስ ከዚህ በአምቦ በኩል ከአገልግሎት ስመጣ አንድ ቀን የመጨረሻው ነው የሚመስለኝ እሱ ልክ አምቦ እንትኑ ጋር ስንደርስ የሆነ ዩኒቨርሲቲ አለ፣ አዋሮ ዩኒቨርሲቲ የሚባል፣ እዛ ጋር የተማሪ የህዝብና የመከላከያ ተኩስ፣ መከላከያ አንድ ልጅ ገደለ መንገድ ላይ። ከዛ በቃ ወይ ያለ ህዝቡ ተማሪው ምንድን ነው ቆሜ ያየሁት፣ እኔም ራሴ ደንግጫለሁ። እንግዲህ የትም መሸሽ ስለማትችል ያው መኪናውን ወደ ጥግ አደረገውና ሰውዬው በቃ ቆሙ ምናምን ተባለ። ቆምን። መከላከያ ሲሸሽ ያን ቀን ነው ያየሁት። ህዝብ ሲሮጥበት ስንቱ ላይ ይተኩሳል። ጠመንጃ ይዘው እግሬ አውጪኝ ወደ ላይ ነው የሚሸሹት፣ ወደዚህ ወደ አዲስ አበባ መምጫ ይሮጣል። በቃ ህዝብ ይሮጣል ድንጋይ ይዞ። እንደዚህ የሚሮጥብህ ህዝብ ብትተኩስ ስንቱን ትገላለህ ከዛ ውስጥ።
ከባድ ነው።
ስለዚህ ህዝብ እያመነ ሲሄድ አንተ አቅም ያለ ጠመንጃ ያለ ጸጥ የምታደርግ ቢመስልህም እንኳ መጨረሻ ላይ እንደሱ ይሆናል። በአይኔ ስላየው ማለት ነው ቆሜ። ስለዚህ ህዝብን መናቅ አያስፈልግም። ምን ታመጣላችሁ፣ ምን ታደርጋላችሁ የሚባል ነገር ድሮም እናገራለሁ። ደርግ ወያኔን ሲንቅ ነው ሰባት ሰው ጫካ ገብታ መጣ ያባረረችው።
ያ ሁሉ የተፈጠረው።
አዎ። እና እነሱ ደግሞ ህዝብ ሲንቁ ነው ህዝብ አሽቀንጥሮ የጣለው በመከላከያ በምናምን እንደ በፊቱ ሲመስላቸው ህዝብ ገንፍሎ አይነሳ እንጂ ምንም ማድረግ አትችልም። አሁንም ቢሆን በዚህኛውም ህዝብ ከኔ ጋር አለ፣ እንትን ነኝ፣ አቅም አለኝ፣ ገንዘብ አለኝ የሚለው ገንዘብ ሁሉን ነገር አይሰራም እግዚአብሔር ካልረዳ በስተቀር። ሰራዊትም ሁሉን ነገር አይሰራም። የሰው ብዛትም የባለስልጣንም ድጋፍ ሁሉን ነገር አይሰራም እግዚአብሔር አብሮ ካልሆነ። ስለዚህ ቀጥሎ መስራት ነው። ህዝብ እያመነ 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 ሲሄድ ምን ይሆናል? ራሱ ህዝቡ ይመለስበታል። ህዝቡ ራሱ እዛ ያለው ራሱ awareness ስትፈጥርለት እየተጭበረበረ እንደሆነ፣ እየተታለለ እንደሆነ፣ ትባረካላችሁ አምጡ ብሎ እሱ ሲበለጽግ ህዝቡ እየደኸየ ሲሄድ ሲያይ እንደተሸወደ fake እንደተሰራበት እያወቀ ይሄዳል ማለት ነው። ያንን መቀጠል ነው። ይሄ ሁለት ሶስተኛው መንግስትን ማሳሰብ ያለማቋረጥ ህግ እንዲህ ይላል፣ ይሄን ህግ አስከብሩ እያሉ ማሳሰብ ነው ወደ ውጤት የሚያመጣ የሚል ነገር ነው ያለኝ።
ጥሩ፣ እንግዲህ ረጅም ደቂቃዎችን አብረን ቆይተናል። ጥሪዬን አክብረው ስለመጡ በድጋሚ በመግቢያ ላይ እንዳልኩትኝ በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።